ቤተሰብዬ ይህንን ደስ የሚል ደስታ፣ ይህንን ፈገግታ፣ ይህንን ሰላማዊ የሆነ መረጋጋቷን እኮ ቆየ ካየነው ሩታ ላይ አይደለም። ይህን ሁሉ ያጣችሁ በማን ይመስላችኋል? ሰላም ሊሰጧት ባልቻሉ ሰዎች ምክንያት እና ምክንያት ብቻ። ዛሬ ላይ ደግሞ እንደዚህ እንዳያችኋት ከቤተሰቦቿ ጋር የልቧን መሻት አብራቸው እያደረገች ነው ያለችው ማለት ነው። ክቡራትና ክቡራን የቻናል ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ቪዲዮዬን በ like ጀምሩ። አዲስ ከሆናችሁ subscribe ማድረግ አትርሱ፣ ቤተሰብ ማለት ነው። አንዳንድ ጊዜ ሰላም ስታጡ ህይወታችሁ ውስጥ እየተረጋጋ ነገር ሳይኖር ሲቀር በገጽታችሁ ያስታውቃል። ሩታ በአጭር ቀን ውስጥ አይታችኋት ከሆነ አስተውላችሁ ከሆነ በዛሬው ቪዲዮ ላይ ራሱ የተረጋጋ ነገር አላት። ፊቷ ሰላማዊ ነው። ይሄ ገርጠት የሚለው ነገር እንኳን መለስ ብሏል ሰውነቷ። አያችሁ ምን ያክል እዛ የነበረች ሰዓት ላይ ሰላም እንደነሷት፣ ምን ያህል busy እንዳደረጓት። እረፍት አይታችሁባት ታውቃላችሁ? ማሯሯጥ ነው። አንዴ አቤል ይጠራታል፣ አንዴ ኤፋ ይጠራታል፣ አንዴ አብርሃም ይቀጥራታል። እኔ እኮ ያልቀጠራት አለ እንዴ? እሷን ይቀጥሯታል። አቁመው ቪዲዮ 20 ደቂቃ 30 ደቂቃ አስለፍልፈው አስወትውተው አቃጥለው ይሸኟታል። ደግሞ እኮ በበጎ እንኳን ተለያይተው አያውቁም። ሁሌ አናደዋት፣ አበሳጭተዋት፣ የሆነ ነገር ጣል አድርገውባት። አሁን ግን በራሷ አእምሯን free አርጋ ከቤተሰቦቿ ከእናት ከአባቷ ቤተሰቦች ጋራ ከእህት ወንድሞቿ ጋራ ጥሩ ጊዜ እያሳለፈች ስለሆነ በአጭር ጊዜ ውስጥ ጥሩ ነገር እያየንባት ነው እና ሁሉም ሰው ደግሞ ሩታ ከቤተሰብ ጋር ጥሩ የሆነ communicate እንዲኖራት ቤተሰብ ጋራ በጣም ጥሩ የሆኑ ነገሮችን ወደኛ እንድታመጣ ይፈልጉ ስለነበረ አብዛኞቹ ልጆች ደስ ብሏቸዋል፣ ከኔ ጭምር ማለት ነው። ምክንያቱም ባሳለፈችው ነገር ሁሉ ሀዘን፣ ንዴት፣ ብስጭት የበዛበት ጊዜ ነው ያሳለፈችው እና አሁን ላይ ከቤተሰቦቿ ጋር በዚህ ሁኔታ እውነት ደስ በሚል ሁኔታ በሰላም በፍቅር በመገናኘቷ በራሱ የልቧን የምታሳካባት ሰዓት ላይ በመድረሷ ደስ ብሎኛል እኔ በራሴ በኩል እና እናት አባቷን በጣም ደስ ብሏቸዋል። ያው prank አድርጋቸው ነበር፣ በመሀል ላይ ደንገጥ ብለው ነበረ። ምክንያቱም ከመምጣቷ ተመልሼ ልሂድ ማለቷ አስደንግጧቸው ነበር። ነገር ግን ያው prank መሆኑን ነግራቸው ወደ surprise ኡ ሄዳለች ማለት ነው። መታደል ነው ለቤተሰብ መልካም ነገር በማድረግ መመረቅ፣ ሁሉን ነገር በምትችለው አቅም ማድረግ መቻል፣ ደስ የሚል ጊዜን አብሮ ማሳለፍን የመሰለ ነገር የለምና ሩታዬ ደስ ስላለሽ ከቤተሰብሽ ጋራም በዚህ ሁኔታ ላይ ሆነሽ ደስተኛ ሆነሽ ፈገግታ ተሞልተሽ ሳቅሽ ወደ ድሮ ተመልሶ ስላየንሽ እኔ በራሴ በኩል በጣም ደስ ብሎኛል ማለት ነው። ቤተሰብ ሳቃችሁን የሚነጥቅባችሁን ሰው እውነቴን ነው አሽሹት ካጠገባችሁ። ሰላማችሁን የሚነሳችሁን ሰው ማለት አንድም ቀን ዋጋ አላት። የሰው ልጅ ሰላም ባጣ ቁጥር ሁሌ በብስጭት ውስጥ ህይወት ውስጥ የሚኖር ከሆነ እድሜውን ዘመን እየቀነሰ ነው የሚሄደው እና ሰዎችንም ሰላም የሚነሱ ሰዎችን በተቻለ አቅም ከእናንተ ህይወት ውስጥ ማውጣት መቻል አለባችሁ። ምክንያቱም የተሰጠን ዘመን ላይ በሰላም የመኖር አእምሯችን የሚያስበውን ነገር በእርጋታ የማድረግ የራሳችን የሆነ የተሰጠን የነፃነት ጊዜ ሊኖረን ስለሚችል እንዲሁም ስለተሰጠንም ጭምር ማለት ነው። እናም ዛሬ ላይ በጣም ደስ የሚል ነገር ነው ያየሁት። እኔ በራሴ በኩል ሩታ ከቤተሰቦቿ ጋር ያላት communicate ደስ የሚል ሁኔታ ላይ ነው ያለው። ትላንትም የተለቀቁ ቪዲዮዎችን አይቻለሁኝ፣ ግን እንደው የሆነ ታውቃላችሁ እንትን አለኝ የሆነ ደስታ የሚሰማ ነገር ውስጡ ስላላገኘው ችላ አልኩትኝ። በእነ አብርሃም ቤትም የተለቀቀ ቪዲዮ ነበርና ያው የተለመደ ስለሆነ ያችው የፈረደባት ሄርሜላ የፈረደበት አብርሃም ምናምን በቃ እዛው እርስ በርሳቸው የሚያደርጉትን ነገር ሁሌም ቢሆን ሰዎችን ከማናደድ ውጭ ሌላ ምንም አይነት አላማ ስለሌላቸው ደስታ የሚሰጡን ጋር ሰዎች ጋር እኛ እንገኛለን። ሁልጊዜ ሀዘን ለማላበስ ሰዎችን ለማናደድ የሚያደርጉትን ድርጊት አንዳንዴም ችላ ማለት ጥሩ ነው ብዬ ነው ያልመጣሁላችሁ ትላንት ማለት ነው። ስለዚህ ሩታ የፍላጎቷን የሀሳቧን እያደረገች ነው። ተመችቷታል። ከምንም ነገር በላይ ምቾት ላይ ነው ያለችው። አዎ ምቾት ላይ ምቾት ያሳጧትማ እናውቃችኋለን እነማን እንደሆኑ። አንድ ቀን እንደ እርጉዝ ሴት ሳይንከባከቧት ይኸው 9ኛ ወሯ ላይ ቤተሰብ ጋር ሄዳ በአንድ ጊዜ ለውጥ አመጣች። የኔ ምስኪን በሰላም ፈጣሪ እውነት የሆድሽን በእጅሽ ለመታቀፍ ያብቃሽና ሰላም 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 ከምንም ነገር በላይ ዋጋ የለውም ቤተሰብ። ዋጋው በምንም አትተምኑትም። በሚሊየን በትሪሊየን አትተምኑትም የሰላም ዋጋ። ሰላም ያጣችሁ ቀን ራሳችሁን ገምግሙት፣ ፊታችሁን እዩት፣ physical ኣችሁን እዩት። ቤተሰብ በአንድ ጊዜ ነው ከሰውነት ተራ የምትወጡት ማለት ነው። ባይበላ ባይጠጣ የሰው ልጅ ባይምሮ የተረጋጋ ሰላማዊ ከሆነ ሁሉ ነገር የተስተካከለ ነው የሚሆነው። እንዴ ጥዝጥዝ ሁል ጊዜ ሁል ጊዜ የማይረቡ ጉዳዮችን አንስቶ ጸብ፣ ማልቀስ ይሄ ነበረ ኮርታ ህይወት ውስጥ የተከናወነው እስከዛሬ። በጣም ብዙ ነገሯን በነገራችን ላይ ያሳጧት ማለት ነው። እና በፊት በፊት ላይ አንዳንዴ ሳስበው ቤተሰብ አንዳንድ በህይወታችሁ ውስጥ ያልሆነ ጠባሳ የሚጥሉባችሁ ሰዎች፣ ብዙ የጎዷችሁን ሰዎች የሆነ የምትሰጧቸው እንደገና ተጨማሪ ጊዜያቶች አሉ፣ የሚስተካከሉበት ይሆናል፣ የሚታረሙበት ይሆናል ብላችሁ፣ ነገር ግን በህይወታቸው ውስጥ ለውጥ ሳያመጡ እነሱ የነሱ አለመለወጥ እናንተ ላይ ምን ያህል የሚያደርጉት ተጽዕኖ ሳይገባቸው ቀርቶ መልሰው እናንተን ወቃሽ የሚሆኑ ሰዎች አሉ። ስለዚህ ከእንደነዚህ አይነት ሰዎች ጋር ምንም አይነት ቅርበት ሊኖራችሁ አይገባም። ማቆም ነው ያለባችሁ። በቃ ወይ ማቆም ወይ መራቅ ነው። ለምን መኖር አለባችሁ? አንድ ነፍስ ነው ያለው። ከዛ ውጪ የሚያመጣው ቆርጦ የሚቀጥለው ሌላ ሁለተኛ ዘመን ሁለተኛ አዲስ ህይወት እንደ አዲስ የሚወለድበት የለም በምድር ላይ። ምናልባት ሰማይ ቤት ሊሆን ይችላል አዲስ ህይወት የሚኖረን። ስለዚህ ወገኖቼ ሰላም የሚነሷችሁን ሰዎች አርቁ ካጠገባችሁ። ሰላም ዋጋው ትልቅ ነው። በእነሱ ምክንያት በምንም እንዲያረጉ እንዲያላረጉ ብላችሁ ከምትጨነቁባቸው ሰዎች ራቁ። ለህይወታችሁ ጠንቅ ናቸው። የማይለወጡ ሰዎች ዘላለም አቃጥሎ ከእናንተን ከመግደል ውጪ የሚያመጡላችሁ ምንም ለውጥ የለም እና በጊዜ ሂደት ጊዜያችሁን የሚገሉትን ሰዎች ቶሎ ብላችሁ ራሳችሁን በማግለል ዘመናችሁን ጠብቁ ነው ልላችሁ የምወደው። በተረፈ ግን ደስ ብሎኛል ሩታ ሰላማዊ የሆነ ሁኔታ ላይ ስላለች ማለት ነው። ዋጋው ትልቅ ነው። እውነት የሰላም ዋጋው በጣም ትልቅ ነው። በተረፈ ቤተሰብዬ የእነ ሄርሜላ ጉዳይ ያው እንደምታውቁት ነው፣ ታውቃላችሁ፣ አዲስ ነገር የለውም። ሻንጣ ይዛ የገባች ሴት እንግዲህ ለኛ ያው ለመልእክት ያክል ነው እንጂ እሷ እኮ ባለፈው ጊዜ ቤት የዋለች ጊዜ ማለት ነው፣ ትዝ ካላችሁ አብርሃም የታመመ ሰሞን ኬት አምጥታ ነው ቅያሬ ልብስ ለብሳ በማግስቱ እዛው ቤት ያገኘናት እና ልክ እዛ ቤት አብራ እንዳልቆየች እንዳልዋለች እንዳላደረች አታስመስሉ። ያው እኛ ሁሉንም ነገር ቀድመን ስለተረዳን እና ደግሞ የምታሳዩት ሁኔታችሁ በራሱ እነ እዩን ምናምን ግራ አጋብቷቸው ነበረ። አብርሃም ተነስቶ ከሄደ በኋላ ተመልሶ መጥቶ ቁጭ አለ አጠገቧ። ለምዷላ ይሄ እሷ የምታደርግበት የእጆች ጠረጋ፣ ግንባር ይጠረጋል፣ አፍንጫ ይጠረጋል፣ አገጭ ይጠረጋል፣ ፀጉር ይለቀማል። ምን እንደምታነሳለት ራሱ ሰውነቱ ላይ አላውቅምና ይሄ ነገር adapt አድርጎታል መሰለኝ ይመስለኛል እንደሱስ ማለት ነውና ሄዶ ተመልሶ አጠገቧ ቁጭ ብሎ ነበር ትላንትና ያየሁትና እኔ ብዙም በዛ ሀሳብ ላይ ቪዲዮ መስራት ስላልፈለግኩ ነው ትላንት ያልመጣው ቤተሰብ። በተረፈ ግን ሩታ ይመቻት፣ ይድላት፣ ቤተሰቦቿንም እድሜና ጤና ይስጥላት፣ ፈጣሪ ጸጋውን ያብዛላቸው በእውነት ማለት ነው። ከምንም በላይ ምንም ቢፈጠር ወላጅ እናት፣ ወላጅ አባት፣ ቤተሰብ ካለ ወገኖች ምንም በመሃላችሁ ችግር እንኳን ቢፈጠር ሁሌም ቢሆን መጽናኛችሁ፣ ሁሌም ቢሆን ጥለው የማይጥሏችሁ እነሱ ናችሁ። እንዳያችሁት ነው በእሷ ህይወት ውስጥ የተፈጠረ ብዙ ነገር ነበር ከዚህ በፊትና አንድ ሰላሟን ሊሰጣት የቻለ ሰው አልነበረም በነበረችበት ወቅት እዚህ ማለት ነው። ስለዚህ ቢያንስ ሰላሟን አግኝታለች። ወልዳም እስክትታረስ ጥሩ ሁኔታ ላይ ሆና እንደምትወጣ አልጠራጠርም ማለት ነው። በተረፈ ቤተሰብ እኔ ደስ ብሎኛል በቤተሰቦቿ ጋር ባላት ሁኔታ ማለት ነው። ሩታ ሰላምና ፍቅራችሁን ያብዛላችሁ። እንግዲህ ሩታዬ ወለደች የሚለውን ደግሞ እኛም ድንገት ሰምተን ደስ እንዲለን ልባዊ ምኞቴ ነው። በተረፈ ቤተሰብ ደህና ቆዩልኝ። በሌላ ቪዲዮ እንገናኝ።